ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ዛሬ እንግዲህ ያው ተመልሰን ተገናኝተናል። ትናንት የተደረገውን የማንቸስተር ሲቲና የቶተናም ጨዋታ በተመለከተ አንዳንድ ነገሮችን እያነሳን አብረን ቆይታ እናደርጋለን። ህዳር 15 ዕለተ እሁድ በአዲስ ፕሮግራም ወደ እናንተ ተመልሰናል። መጅዶ ከኔ ጋር አብሮኛ አለ። ትናንት የተደረገውን ጨዋታ ነው የምንዳሰሰው። ትናንት እንዴት ነበር መጅዶ? ትናንት ያልተጠበቀ ውጤት የተመዘገበ ይመስለኛል። በእርግጥ ማንቸስተር ሲቲ ከወቅታዊ ብቃት አንጻር ተከታታይ ሽንፈቶችን እያስተናገደ ስለነበር በዚህ ጨዋታም ላይ ሊሸነፍ ይችላል ብለህ ትገምታለህ። ግን ደግሞ በዛ መልኩ 4-0 በኢትሃድ ሲቲ ሲሸነፍ በጣም የሚያስገርም ነበረና ብዙ መነጋገሪያ እየሆነ ነው ይሄ ጨዋታ። በዚህ ጨዋታ ላይ ምን የምታነሳቸው ነገሮች አሉ? ከዛ በፊት ግን አድማጮቻችንን ሰላም ብለህ ያው ብትገባ።
ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁልን? ትናንት ማንቸስተር ሲቲ ከቶተንሃም ጋር ያደረገው ጨዋታ በጣም ቆንጆ፣ ላይን የሚማርክ game ክፍት የነበር game ነው። በጣም ጥሩ እንቅስቃሴ ምሽቱንም በደንብ ያሳመረልን እንቅስቃሴ ነው። ነገር ግን በውጤቱ ማንቸስተር ሲቲ የተሸነፈበት ነው። መሸነፍ ብቻ ሳይሆን ደግሞ አራት ጎል የተቆጠረበት ጨዋታ ነው እና ማንቸስተር ሲቲ ትናንት frustrate ያደረገበት ነው። በሰሞን የመጣበትን የመሸነፍ እና የድባቴ ያንን በደንብ ያሳየን ነው። እና ከጨዋታው በፊት ጥሩ ነገሮች አይተን ነበር። ማንቸስተር ሲቲ በጥሩ ለመነሳሳት ሞክረዋል። አንደኛ international break ነበረ። በዛ ራሱ አንዳንድ ስራዎችን አንዳንድ ነገሮችን ለመቀየር ተሞክሮ ነበረ። ከጨዋታው በፊት ደግሞ አንዳንድ documentary ነገር በመልቀቅ ደጋፊውን ሆነ ተጫዋቾቹን ለማነሳሳት ተሞክሯል። ሌላው ደግሞ በትልቁ ደግሞ የሚጠበቅ የነበረው ደግሞ የሮድሪ ባሎንዶር ማሸነፍ ነበርና ያንን celebrate አድርጓል ሜዳ ላይ እና በዛ ለመነሳሳት ተሞክሮ ነበር። ነገር ግን ያ መነሳሻ በትክክል ሊሆን አልቻለም። እንደውም መነሳሻ ሳይሆን መፍዘዣ ነው የሆነ በውጤት መልኩ ማለት ነው ማሜ።
አዎ እውነት ነው። ያልተጠበቀ ውጤት ነው ትናንት የተመዘገበው። ቶተናም ሙሉ ብልጫ የወሰደበት ጨዋታ ነው ብለህ በእርግጠኝነት ለመናገር ቢከብድም ግን ደግሞ በጨዋታው ላይ በጣም አደገኛ የሆኑ እንቅስቃሴዎችን ሲያደርግ የነበረው ቡድን ራሱ ቶተናም ነው። አምስት፣ ስድስት እና ከዛ በላይ ጎል ቢያስቆጥርም ላትገረም ትችላለህ። ምክንያቱም የሚፈጥሯቸው እድሎች በጣም አደገኞች ነበሩና የሂደታቸው በጣም የሚያስፈራ ነበረ። ማንቸስተር ሲቲ በዚህ ደረጃ ተጋልጦ እንደዚህ ተንኮታክቶ የምንመለከትበት ጊዜ ይመጣል ብዬ እኔ በግሌ አልጠብቅም የነበረና እኔም ያልጠበቅኩት ነገር ሆኖብኛል ትናንት ያየሁት። ግን ደግሞ ጨዋታው በመጀመሪያዎቹ 15 ደቂቃዎች እኔ በተመለከትኩት መልኩ ከሆነ ማንቸስተር ሲቲ የተሻለ እንቅስቃሴ ያደረገበት ነበር። ቶሎ ጎል አስቆጥረው ጨዋታውን ለመቆጣጠር ኳሱን ይዞ ለመቆየትን ፍላጎት እንደነበራቸው የምታይበትን እንቅስቃሴ እያደረጉበት ነበር። ኤርሊንግ ሃላንድ ሁለቱን ኳሶች ወደ ጎል መቀየር አልቻለም እንጂ ምናልባትም ሲቲ ትናንት መሪ ሆኖ ቢሆን ኖሮ እንደዚህ በሆነ መልኩ ጨዋታው ላይ ሊጠናቀቅ ይችላል ብዬ አስባለሁ። መጅዶ።
አዎ ትናንት በተለይ ኤርሊንግ ሃላንድ የመጀመሪያዎችን እድሎችን አለመጠቀሙ በኋላ ለመጣው ውጤት አንድም ማሳያ ሊሆን ይችላል። ነገር ግን እዚህ ላይ ደግሞ ለእኔ ደግሞ የጨዋታው ኮከብ ተጫዋች ደግሞ ቪካሪዮ ነው የነበረው። ለእኔ ትናንት ምርጥ ያደረገበት ነው እና ያዳናቸው ኳሶች በጣም ወሳኝ ወሳኝ እና በጣም ለጎል የቀረቡ ኳሶችን ያዳነው ትናንት በጣም ሊመሰገን ይገባል በትናንትናው ጨዋታ ላይ።
የሚገራርሙ ኳሶችን
ልክ እንደዚሁ ደግሞ በትናንትናው በጣም ጎልቶ የወጣው ተጫዋች ደግሞ ጀምስ ማዲሰን ነው። ጎል አስቆጥሯል። ጎል ከማስቆጠሩ በተጨማሪ ደግሞ ቡድኑ ላይ የነበረው እንቅስቃሴ፣ ከኳስ ጋር የነበረው ምቾት በጣም ጥሩ እንቅስቃሴ አሳይቷል። ሌላው በጣም ትልቅ ደካማ ጎን ያየሁት ደግሞ በማንቸስተር ሲቲ የኢልካይ ጉንዶጋን የመከላከል አቅም ማለት እድሜው ምናምኑን ትናንት በጣም የሚያሳብቅ ነው እና ትናንትና ኢልካይ ጉንዶጋን ለአብዛኞቹ ጎል ለመቆጠር ቀጥተኛም ሆነ በተዘዋዋሪ ትልቁ መንስኤ ነበር እሱ ነው እና ቦታዎችን የእርጅናው፣ ፍጥነቱ፣ challenge ማድረጉ ሁሉ ነገሩ የቀነሰ ይመስላል ኢልካይ ጉንዶጋን ማን።
እውነት ነው። ትናንት እኔም ጨዋታው ላይ ከታዘብኩት ነገር አንዱ ይሄ ነው። ኤልካይ ጉንዶጋን ብቻ ሳይሆን በአማካይ ላይ የነበሩት ሶስቱም ተጫዋቾች የተጋጣሚን ሽግግር መቋቋም የሚችሉበት ጉልበት አልነበራቸውም። ኳስ መንጠቅ የሚችሉበት፣ ኳሱን ይዘው ደግሞ ማደራጀት፣ የቡድኑን እንቅስቃሴ መምራት የሚችሉበት ሁኔታ ላይ አልነበሩም። ኤልካይ ጉንዶጋን አሁን በልምዱ ካልሆነ ለማንቸስተር ሲቲ በጣም ወሳኝ ግልጋሎት የሚሰጥበት ጊዜ ያለፈ ይመስለኛል። ጉልበቱ ተመጥምጦ ያለቀ ተጫዋች ነው እና ይህን ተጫዋች ከዚህ በኋላ በከባድ ቦታዎች ላይ እንደዚህ ይሄ defensive midfielder ላይም ሊሆን ይችላል፣ ብዙ ስራ በሚበዛበት እንቅስቃሴ ውስጥ ማሳተፍ የባሰ ተጫዋቹን ችግር ውስጥ መክተት ነው እንጂ ተጫዋቹ እኔ ብዙ ጥሩ ነገር ይሰጣል ብዬ ከዚህ በኋላ አላስብም። መጅዱ።
ጥሩ ማለት መስጠት ሳይሆን ትናንት የተሰለፈበት ቦታ ላይ ነው እና Like የ defense midfielder አይነት ባህሪ ቦታ ተሰጥቶት ነበር ትናንትና። ያንን ቦታ በትክክል አለመወጣቱን ነው የሚያሳይ እዚህ ላይ። በእርግጥ ተከላካዩ ትናንት አንዳንድ ለውጥ ቢኖሩትም በዛ ተከላካይ መሀል ላይ እሱን ማሰለፉ በጣም ፔፕ ጋርዲዮላ ዋጋ የከፈለ ይመስለኛል። እና ሌሎች ተጫዋቾችም የታወቀ በርናንዶም ሆነ ፎድን ወደፊት attacking ነው የሚጫወቱት። እሱ ነው ወደኋላ ያንን ነገር manage ማድረግ የነበረበት እና እሱ ኃላፊነቱን በደንብ የተወጣ አይመስለኝም በትናንትናው ጨዋታ ላይ። እና በእርግጥ ማንቸስተር ሲቲ ሁሌም ኳስ ቁጥጥር የበላይ ነው ሁሌም እንደምናውቀው። ነገር ግን ኳስ ብቻ መብለጥ ሳይሆን የሚገባው ቦታ ላይ ልክ እንደዚሁ ቶትናም ሲያደርግ የነበረችውን counter attacking በጣም አደገኛ አደገኛ ነገሮችን ሲሞክሩ ነው የነበር አይተህ ከሆነ በትናንትናው ጨዋታ ላይ። እንደዚሁ ደግሞ ሳቪኒዮም ትናንት ጥሩ እንቅስቃሴ አድርጓል። ነገር ግን የሚፈለጉትን ነገሮች በተለይ ጎል ሃላንድ ያገኛቸው እድሎች ነበሩ። ነገር ግን ጥርት ያለው create chance ኦች አልነበረም ያገኛቸው እና እነዛ ነገሮች ትንሽ ዋጋ ያስከፈሉት ይመስለኛል።
Okay እሺ መጅዶ፣ አሁን ሀሳብ እያነሳንበት የነበረው ጉዳይ የማንቸስተር ሲቲን ወቅታዊ ድክመት ይመስለኛል። እና እኔ በጨዋታው ላይ ትናንት የታዘብኩትን አንድ ነገር ልንገርህ። ማንቸስተር ሲቲ በዚህም ያክል ደረጃ ተጋላጭ ይሆናል ብዬ አልጠበቅኩም። ማለት ከዚህ በፊት የምናየው ማንቸስተር ሲቲ ኳሱን ይይዝባል ወይም ደግሞ game ኡን control ያደርገው ነበር። ኳሱን ለተጋጣሚም ለቆ game ኡን ተቆጣጥሮ የሚቆይ አይነት ቡድን ሆኖ አይቼው አውቃለሁ ለረዥም ዓመታት ማንቸስተር ሲቲ። የትናንትናው ግን ከዚህ በፊትም እንደዚህ በዚህ season ያየሁት ማንቸስተር ሲቲ ኳስ መቆጣጠር የሚከብደው ሰዓት አለ። ኳስ ብቻ አይደለም፣ game ኡንም መቆጣጠር የሚከብደው ሰዓት አለ። እና አንዳንድ ሰዎች ምናልባት ይሄን ነገር ላይረዱት ይችላሉ። እንዴት ነው ኳሱን ከተቆጣጠረ game መቆጣጠር፣ game ከተቆጣጠረ ኳስ ምናምን ግራ ሊያጋባ ይችላል። ይህ ሀሳብ ግን ኳስን ለቀህ ለተጋጣሚ ተጋጣሚ ምንም እንዳይፈጥር የምታደርግበት ሁኔታ ይፈጠራል አይደለ? በደንብ በቃ ችግር እንዳይፈጥርብህ ታደርገዋለህ። ትናንት ግን የተመለከትነው በተቃራኒ ነው። ቶተንሃም ብዙ ኳስ አልያዘም፣ ግን ኳሱን በሚይዝበት ሰዓት ለሲቲ በጣም ከባዱን አደጋ ይፈጥርበት ነበር። እና ይህን ስትመለከት ሲቲ በሁለት መልኩ እየተቸገረ እንደነበር ትረዳለህ። አንደኛ እንደ ድሮ ኳስ የሚይዝ ቡድን አይደለም ሲቲ። አሁን ኳስ ትይዝበታለህ፣ ኳስ ልታስረባቸው ትችላለህ። ረዥም ደቂቃዎች ከኳስ ውጭ ሲቲ ልታቆየው ትችላለህ። ከኳስ ውጭ ደግሞ ሲቲ ከቆየ game አሁን control ማድረግ የሚችሉ ተጫዋቾችም እያጣ እየሄደ ነው እና ይሄ ቡድን እየተዳከመ ሄዷል እና በቀላሉ የተከላካይ መስመሩ ሲጋለጥ ትመለከተዋለህ። ብዙ ችግሮች ይፈጠሩበታል እና ማንቸስተር ሲቲን እኔ በአጭር ጊዜ እንደዚህ ተከፋፍቶ ማየቴ አስገራሚ ሆኖብኛል። ግን የሚጠበቅ ነው። ምክንያቱም አሁን ካሉበት የአቋም መውረድ አንፃር ስትመለከተው በቀጣይም ይሄ ነገር ሊቀጥል ይችላል ብለህ ነው የምታስበው። እና ምናልባት ግን አሰልጣኙ ፔፕ ጋርዲዮላ ስለሆነ በቀጣይ ጨዋታዎች ላይ የሆነ ነገር ፈጥሮ ቡድኑ የሚያስተካክለው ከሆነ እሱ ነው የሚጠበቀው ነገር እንጂ የማንቸስተር ሲቲ ቀውስ እኔ የሚቀጥል ይመስለኛል። መጅዱ።
አዎ፣ ያው የማንቸስተር ሲቲ ቀውስ ይቀጥላል። ያ ደግሞ ይቀጥላል ብለን የምናስበው ምንድነው? ያለፉትን አመታቶች ብዙ ዋንጫዎችን ስላነሱ አሁን ምናልባት ተነሳሽነታቸው ሊቀንስ ይችላል የሚል ግምት አለኝ። እሱ ነው ትልቁ የኔ ጥያቄ። ማለት ሁሉን ነገር ሲያነሱ የነበሩ ሰዎች፣ ሁሉን ዋንጫ success ያደረጉ ተጫዋቾች ስለሆኑ ከዚህ በኋላ ምን አይነት ነገር ለማሸነፍ ይጫወታሉ? ያ ነው አንዳንድ ተጫዋቾች ፊታቸው ላይ፣ ገጽታቸውም ላይ፣ ሁኔታቸውም ላይ ትረዳለህ። ለምሳሌ የትናንትናው ጨዋታ ላይ የካይል ዋልከር የት ቦታ ነው የነበረው?
የሚነበብ ነገር ነው።
ለምሳሌ ማዲሰን ላገባው ጎል ለመጀመሪያም ሆነ ለሁለተኛውም ጎል የት ቦታ ላይ ነው የነበረበት? ዋልከር የምናውቀው እኮ emergency ነው። አደገኛ ቦታ ላይ መጥቶ ሲያድን የምታውቀው ተጫዋች ነው። በትናንትናው ደግሞ ትክክል።
ቀድሞ ነው ጥቃቱን የሚያከሽፈው የነበር ብዙ ጊዜ።
በትናንትናው ጨዋታ ደግሞ ስናየው በጣም careless ነት፣ የመዘናጋት፣ እንደውም even እንኳን ቁሞ ነው ያን ጎል የገባበት እና ጆን ስቶንስ ወደ ኋላ ዞሮ እሱን የሚወቅስበት አይነት ላይ ነው ያየነው እና አዎ፣ እና ያን እዛ ላይ እና ይሄ የሚያሳየው ምንድነው?
ሁለቱ አልተግባቡም በዛ አይነት connection ላይ አይደለ?
አንደኛ እድሜ መግፋት፣ ሁለተኛ ደግሞ የ ambition የፍላጎት፣ ሁሉን ዋንጫዎችን ስላሳኩ ሌላ መነሳሻ ነገር አልነበራቸውም። ሶስተኛው ደግሞ አሁን ወቅታዊ ሁኔታ ላይ በተለይ ጉዳት ምናምን ያለበት ሁኔታ፣ ጉዳት even እንኳን ትናንት ኮቫቺችም አልነበረም በጉዳት ምክንያት። እና እንደዚህ አይነት ተጫዋቾች ደግሞ አለመኖራቸው ደግሞ ቢያንስ ቡድኑን ክፍተቱን more እያዳከመ ይሄዳል። ማንቸስተር ሲቲ በፊት ላይ ደግሞ ትንሽ ሃላንድ service እያገኘ አይደለም። ሳቪኒዮ ሆነ በርናንዶ፣ even እንኳን እንግሊዛዊ ተጫዋች ይሄ ፎደን ጥሩ service እየሰጡት አይደለም ለሱ።
ወጣቱ ልጅ ራሱ።
እና አንድ ሁለት ሙከራዎችን በተለይ first half ላይ ያገኛቸው ጥሩ ጥሩ ሙከራዎች አግኝቶ ነበር። እነዛን ወደ ጎል አለመቀየሩ ዋጋ አስከፍሎታል የኋላ የኋላ። ነገር ግን ልክ እንደ ኬቨን ደብሬይን አይነት እድል ፈጣሪ ተጫዋች አላገኘም።
እሱም ተጫዋች ተቀይሮ ገብቷል አይደል? ኬቪዲ።
መጨረሻዎቹ ደቂቃዎች ላይ ተቀይሮ ከገባ በኋላ የተለመደውን የኬቨን ዲብሮይነ የተወሰኑ እንቅስቃሴዎች እየተመለከትን ነበር። ለምሳሌ በቀኝ በኩል፣ በቀኝ half space ላይ ይገኛል ብዙ ጊዜ ኬቨን ዲብሮይነ እና የሚያገኛቸውን ኳሶች curve ያዞራቸዋል አይደለ? ወደ አጥቂው ለማሻገር ይሞክራል እና ሁለት ሶስቴ ሲሞክር ነበር እንደዚህ አይነት ኳስ። ይሄ ድራጉሰን የሚባል ተከላካይ፣ የቶተናሙ ተከላካይ እንደውም ሁለት ሶስቴ ይመስለኛል ከኤርሊንግ ሃላንድ ቀድሞ ኳሶችን እያወጣ ሲከላከል ነበር እና ዲብሮይነ ጫና እየፈጠረ ነበር ተቀይሮ ከገባ በኋላ። ግን ደግሞ በሚጠበቀው ልክ ኬቨን ዲብሮይነ በመጨረሻ ደቂቃዎች እንዳደረገው የነበሩት ተጫዋቾች፣ ከመጀመሪያው ጀምሮ የነበሩት ተጫዋቾች ያንን ነገር ማድረግ የቻሉ አይመስለኝም። እኔ በበኩሌ እንዲሁም በአንደኛው በኩል አይተው ከሆነ ግቫርዲዮል ባለበት መስመር ማንቸስተር ሲቲ የመስመር ተጫዋች አልነበረውም፣ ተፈጥሯዊ የመስመር ተጫዋች አልነበረውም። በኋላ ላይ ነው ጃክ ግሪሊሽ ከገባ በኋላ ትንሽ እንቅስቃሴዎችን ሚዛናዊ ለማድረግ ሲሞክሩ ያየናቸው፣ በሁለቱም በኩል balance ለማድረግ የሞከሩ እንጂ መጀመሪያ ላይ እንደዚህ አይነት ተጫዋች አልነበረውም። በጣም ተቸግሮ ነበር። ሰብሮ ለመግባት የማይችለውን ማንቸስተር ሲቲ ነው ስንመለከት የነበር። ትናንት እኔ አንተ ወልከርን አንስታል፣ ፎደን ምን ሲሰራ እንደነበረ እኔ ልረዳው አልቻልኩም። በጣም ተዳክሞ፣ ከዚህ በፊትም ተዳክሞ አይቼዋለሁ። የትናንትናው ደግሞ ብሶበት ተዳክሞ ያየሁት ተጫዋች ፎደን ይመስለኛል። የአምናው ምርጡ ተጫዋች፣ የአምናው የሊጉ ምርጡ ተጫዋች በዚህ መልኩ ደግሞ ተዳክሞ ማየትም በጣም የሚያስገርም ነገር ነው። የተከላካይ መስመሩም አንድ ጥያቄ የምታነሳበት ነገር አለ። የማንቸስተር ሲቲ ተከላካይ መስመር እንኳን አሁን እንደዚህ ተጋልጦ ሮድሪ በሌለበት፣ የአማካይ ክፍሉ እንደዚህ እየሳሳ በመጣበት ጊዜ ቀርቶ ከዚህ በፊትም ውጤታማ በነበሩበት፣ ቡድኑ ጥሩ ነው በምትልበትም ሰዓት የማንቸስተር ሲቲ የተከላካይ መስመር እኔ በመከላከል የሚደነቅ ነው ብዬ አላነሳም። መጅዱ የሚከላከልበትን የቡድን ቅርጽ ነው እንጂ የምታደንቀው በተናጠል የተጫዋቾችን quality ስታነሳ እኔ ብዙም እንትን አላደርጋቸውም። ግን አንዳንድ ተጫዋቾች ሊኖሩ ይችላሉ።
በስተቀር man to man መከላከል ላይ በጣም ደካማ ነው።
በጣም ደካሞች ናቸው። ያን ድካም አሁን ደግሞ የቡድን እንትኑ ላይ ደግሞ ሲገነጣጠል ይበልጥ የተከላካይ መስመሩ የተጋለጠ ይመስለኛል እና ማንቸስተር ሲቲ ከባድ ከባድ crisis ውስጥ እንደሆነ ምንም ጥርጥር የለውም።
Crisis ኡን ደግሞ የሚገርም ማሜ ለማሳ ያለፉት አምስት ጨዋታዎች በፔፕ ጋርዲዮላ በታሪክ እንደዚህ ተሸንፎ አያውቅም።
ተሸንፎ አያውቅም።
ያለፉትን አምስት ጨዋታዎች ራሱ ከፈለከም ልዘረዝርልህ እችላለሁ። Even እንኳን በስፖርቲንግ ሊዝበን ሁሉ የተሸነፈበት ጨዋታ ነበር አይደል? ማሜ?
እየመራ ነው ደግሞ።
በራሱ በቶተንሃም፣ በበርንማውዝ እና በራሱ even እንኳን በቶተንሃም ራሱ
ድጋሚ በቶተንሃም ነው ሁለተኛ የተሸነፈው።
አዎ፣ እና ያልከው እውነት ነው። Crisis ውስጥ ነው ያለ። Even ደግሞ በቶተንሃም በኩል ደግሞ ስናይ አለማድነቅ አይቻልም አይደል? የቶተንሃምን ጨዋታ ማሜ።
እሺ፣ ትናንት እንግዲህ ቶተንሃምን እንዳየነው መጅዱ ያው 4-0 ነው ያሸነፈው ጨዋታው እና በትናንትናው እንቅስቃሴያቸው በጣም የሚያስደንቅ ጥሩ ጥሩ ጥንካሬ ያየንባቸው አንዳንድ ሂደቶች ነበሩ። ለምሳሌ ተጋጣሚህ ምን አይነት ቡድን እንደሆነ ገምተህ ስትገባ፣ የተጋጣሚህን ድክመት አውቀኸው ስትገባ እነዛን ድክመቶች ለመጠቀም የምታደርጋቸው እንቅስቃሴዎች ይኖራሉ አይደለ? ትናንት እኔ እንደተረዳሁት ከሆነ ቶተንሃሞች ማንቸስተር ሲቲ በሽግግር፣ በፈጣን ሽግግር ሊቸገር እንደሚችል የተረዱት ይመስለኛል እና በጨዋታው ላይ ያደረጉትም ነገር እንደዛ ነው። በሁለቱም መስመር በፈጣን ሽግግር ይሄዱባቸው ነበር እና ያንን ሽግግር ምን ያክል ቶተንሃምን ውጤታማ እንዳደረገው በጎሎች በእንቅስቃሴዎች ላይ ተመልክተነዋል። ትናንት የነበረው እንቅስቃሴ የቶተንሃም የተጠናበት ታስቦበት የመጣ ይመስለኛል። እኔ በበኩሌ በአንዳንድ ተጫዋቾች በኩል ደግሞ የነበረውን እንቅስቃሴ ስትመለከት ለምሳሌ ስዊድናዊው ልጅ ጂያን ኩሉስኪ ከቀኝ መስመር ተነስቶ ወደ ግራ shift የሚያደርጋቸው ኳሶች፣ ለምሳሌ ማዲሰን የመጀመሪያውን ጎል ተመልክተው ከሆነ ከቀኝ ነው ያሻገረው ኳሱን እና የማንቸስተር ሲቲ ተከላካይ ክፍል አሁን ላይ ባለው የቡድኑ እንቅስቃሴ ደካማ ስለሆነ እንደዚህ አይነት እንትኖችን መቋቋም እንደማይችል ቶተንሃሞች ቀድሞ የተረዱት ይመስላል በእንቅስቃሴ ተመልክተው ከሆነና አንዳንድ ታክቲካዊ እንቅስቃሴያቸው የቶተንሃም ትናንት ጥሩ እንደነበረ እኔ ተረድቻለሁ።
አዎ፣ ልክ ነህ። እኔ በትናንትናው ጨዋታ ላይ በጣም አሪፍ የተመቸኝ የተከላካይ መስመሩ ነው። ተከላካይ መስመሩ አዲስ ጥምረት ነው ትናንት የተመለከትነው ዴቪስ እና ድራጉስ የሚባለው ተጫዋች እና ተከላካይ ክፍሉ ትናንት በጣም አድንቄዋለሁ። ያልጠበቅኩት አሰላለፍ ነው ከመጀመሪያው ነው። ያው በጉዳት ቢቸገሩም ቶትናሞች ለትናንትናው ጨዋታ ትልቅ መፍትሄና ጥሩ ነገሮችን አሳይተዋል። ሌላውም ያው midfielder ኡ ፓፓ ማትሳር ደግሞ በጣም አሪፍ እንቅስቃሴ energetic የሆነ ወጣት ልጅ ነው። ከቢሱማ ጋር አሪፍ ጥምረት አድርገዋል። እንዳልከው ደግሞ ኩሉሴቭስኪ በጣም ጥሩ ነበር ትናንት። በተለይ ደግሞ የሚለቃቸው ኳሶች በጣም አደገኛ አደገኛ የሆኑ ኳሶችን
እይታው በጣም የሚያስደንቀኝ ተጫዋች ነው እሱ ተጫዋች።
አዎ፣ እና በጣም በትልቁ ያደነኩት ትናንት ተከላካዮችን ነው፣ ዴቪስን እና ድራጎስ የሚባሉ ተጫዋቾችን ትናንት በአሪፍ የሚገባቸውን ውጤቱንም ሆነ ኃላፊነታቸውን በሚገባ ተወጥቷል ብዬ አስባለሁ በትናንትናው ጨዋታ ማሜ እና።
ለዛሬ ይህንን ይመስላል ፕሮግራማችንና በሚቀጥለው እስክንገናኝ ደግሞ እስከዛው ማሜ ተሰናበታቸው ወይም የምትጨምረው ሀሳብ ካለ በትናንትናው ጨዋታ ላይ።
እንደ ማጠቃለያ ማንሳት የፈለግኩት ነገር መጅዶ፣ ትናንት እንዳልከው የቶተናም የተከላካይ መስመር በጣም ባልተጠበቀ መልኩ በጣም ምርጥ እንቅስቃሴ ያደረጉበት ነበር። ምክንያቱም ሁለቱ ተከላካዮች senior የሆኑት ተጫዋቾች ሮሜሮ እና ቫንደርቬን ትናንት በጉዳት አልተሰለፉም የነበረና እነዚህ ተከላካዮች በሌሉበት ማንቸስተር ሲቲ ተጠቃሚ ይሆናል። ኤርሊንግ ሃላንድ ጎሎችን ሊያስ